ከልጅነታችን ጀምሮ ሁላችንም ስንሰማ ያደግነው የጨቡዴ ዳንዲ ታሪክ አለ። ጨቡዴ ዳንዲ እንዴት ነበር ያሳለፈው? ሰኞ ተወለደ፣ ማክሰኞ አደገ፣ ሮብ አገባ፣ ሐሙስ ታመመ፣ አርብ ባሰበት፣ ቅዳሜ ሞተ፣ እሁድ ተቀበረ። የጨቡዴ ዳንዲ መጨረሻው ይህ ሆነ ተብለን ሁላችንም አብረን ዘፍነን አብረን ተደስተናል። ታዲያ ግን ህይወት ላይ ስንገባ እንደዚህ አይደለም። መታገስ የሚባል ነገር ያስፈልገዋል። ለሁሉም ነገር ጊዜ ያስፈልገዋል። ጨቡዴ ዳንዴም እኮ በአንድ ያድጋለሁ ሲል በአንድ የተቀጨ። ስለዚህ ህይወት ላይም ልክ እንደዛው ነው የሚያጋጥመን። ትክክለኛው ህይወታችን ላይ መታገስ አለብን። ሁሉም ስኬታማ ሰዎች የሚስማሙበት ቃል ትዕግስት ነው። ይህን ታሪክ በተደጋጋሚ ሰምታችሁት ሊሆን ይችላል። ሁላችሁም ታውቁት ይሆናል። ሴትዮዋ 7 ዓመት ሙሉ አይኗ አይጠፋና ትንከራተታለች። የተለያየ ዶክተር ጋር ትሄዳለች፣ ግን መፍትሄ ማግኘት አልቻለችም። በመጨረሻ ግን አንድ ዶክተር ታገኛለች። በደንብ ያያታል። ካያት በኋላ ታዲያ በቃ አይንሽን አይቼዋለሁ፣ ነገ ይበራልሻል ይላታል። ከዛ የሴትዮዋ መልስ እንዲህ ነበር፣ እንዴ የዛሬ እንዴት አድሬ አለች። በቃ አንዳንዴ ለነገሮች ጊዜ መስጠት አለብን የሚባለው እዚህ ጋር ነው። ሁሌ አሁን ልብላው የምንል ከሆነ፣ አሁን ካልሆነ የምንል ከሆነ ስህተት በጣም እንፈጽማለን። ህይወታችን ላይ ብዙ ነገር እንሳሳታለን። ስለዚህ የህይወት ትልቁ ሚስጥር ማወቅ ያለብን ነገር ትዕግስት ሊኖረን ይገባል። ምንም ያህል ጠንክረን ብንሰራ፣ ምንም ያህል ስለ ስራችን ብናቅ፣ ምንም ያህል ጠንካሮች ብንሆን ካልታገስን ወይም ደግሞ ለትንሽ ጊዜ መታገስ ካልቻልን ብዙ ነገር እናጣለን። ካልታገስን ደግሞ የወደቅን ይመስልንና እናቆመዋለን። ስለዚህ ከመጨረሻው ከምንደርስበት ከምንፈልገው ትልቁ ስኬታችን ወደኋላ እንቀራለን፣ ባለመታገሳችን ብቻ ማለት ነው። ስለዚህ ለዛሬ የማወራችሁም ስለ ትዕግስት ነው። ትልቁ የስኬት ሚስጥር ትዕግስት ነው። ህይወት ላይ አንዳንዴ በጣም ከባድ የሆኑ ፈተናዎች ያጋጥሙናል። ልንወጣቸው በጣም የሚከብዱን ከባባድ ፈተናዎች ወደኛ ይመጣሉ። ምንም ብናረጋቸው መወጣት የማንችላቸው ከባድ ጊዜያቶች አሉ፣ ከባድ ወቅቶች አሉ። ለምሳሌ በስራችን እንፈተናለን፣ በትዳራችን፣ በፍቅራችን ልንፈተን እንችላለን። በራሳችን ህይወት ወይም ደግሞ በማንነታችን ልንፈተን እንችላለን። በማናምነው ነገር እንድንሰራ ልንፈተን እንችላለን። አስቸጋሪ ወቅቶች አሉ። እንደዚህ አይነት ወቅቶች አጋጥሟችሁ ሊሆን ይችላል። በጣም ከባድ ናቸው። ምንም ብታደርጓቸው ልትወጧቸው አትችሉም። እነዚህ ወቅቶች አጭር ሊሆኑ ይችላሉ። በጣም አጭር ጊዜ ሊሆኑ ይችላሉ። ወራት ሊሆኑ ይችላሉ። ቀናት ሊሆኑ ይችላሉ። ከዛ በተጨማሪ ደግሞ ዓመታት ሊሆኑ ይችላል። ለምሳሌ አንድ ሰው በአደጋ ምክንያት እንደዚህ አይነት ወቅት ውስጥ ሊገባ ይችላል። ምንም ሊወጣው የማይችለው፣ እሱ ምን አባቴ ላርግ እስኪል ድረስ ምንም ማድረግ የማይችልበት ከባድ ጊዜያቶች አሉ። ህይወት እንደዚህ አይነት ፈተናዎች ትሰጠናለች። ከፈተናው በኋላ ግን ማወቅ ያለብን የፈጣሪን ትልቁን ጥበብ የምንረዳው ልክ እዚህ ጋር ስንደርስ ነው። ከጨለማው በኋላ ብርሃኑ ሲመጣልን ነው። ከጨለማ በኋላ ንጋት አለ። ምን ይባላል? ሁሌ ሊነጋ ሲል ይጨልማል ይባላል። ህይወት ላይም ልክ ጨለማውን ጊዜ ታግሰን ካለፍን ብርሃን ይመጣል። ታዲያ በዚህ በጨለማ ጊዜ መታገስ ውስጥ እያለን ወይም ደግሞ መታገስ እያለብን ምን ማድረግ አለብን? ከዛ በተጨማሪ ራሳችንን ለማሳደግ መሞከር ወይም ራሳችንን ተመልሰን የምናይበት ሰዓት ማድረግ አለብን። በዚህ ከባድ ጊዜ ላይ ማድረግ ያለብን ነገር እየታገስን ጊዜው እንደሚያልፍ ወይም ደግሞ እስኪያልፍ ድረስ እየታገስን፣ እኛ ግን ከዚህ በኋላ ይሄ ነገር ቢደገም አሁንም እንደዚህ ነው ወይም መሆነው ራሳችንን መጠየቅ አለብን። በጣም መጠየቅ ያለብን ነገር አሁን የተከሰተብን ተከሰተብን፣ ከዛ በኋላ ግን ቀጣይስ እንደዚሁ ነው ወይም የምቀጥለው? እንደዚህ አስቸጋሪ ጊዜ ሲመጣስ ምን ማድረግ አለብን? በትናንሽ ፈተናዎች ነገ ለትልቁ ሽልማት ያዘጋጀናል ፈጣሪ። ያ ደግሞ ምንድነው? በዚህ በከባድ ጊዜ ላይ ምንጠነክር ሰዎች ከሆነ፣ ራሳችንን ለማሳደግ የምንጠቀም ከሆነ ትልቅ ቦታ እንደርሳለን። ስለዚህ ጨለማ የሚሆንብን ሰዓት፣ ሁሉ ነገር የሚደፋፈንበት ሰዓት እየታገስን መጠንከር አለብን። ከጠነከርን፣ ራሳችንን ማሳደግ ከቻልን ቀጣይ ወቅት የብርሃን የደስታ ወቅት ነው። በዚህ የደስታ ወቅት የተለያዩ እድሎች ይመጡልናል። እኛ አይተናቸው ማናቃቸው እስከዛሬ እንዴ ምንድን ነው እስከዛሬ የማላውቀው ነገር የተፈጠረው በዚህ ሰዓት እንዴት መጣ ብለን የምናስባቸው፣ ለምሳሌ ስራ ላይ በጣም ተቸግረን ከነበረ በዛ ከባድ ወቅት ቀጣይ ምን ይመጣልናል? የስራ chance ኦች፣ እድሎች ይመጡልናል። መሀል ላይ በጨለማው ጊዜ ተስፋ ቆርጠን ከሆነ እነዚህን እድል ለማየት አንችልም ማለት ነው። ብዙ ጊዜ ጨለማ ጊዜ ላይ ያለ ሰው ብቻዬን ነኝ ብሎ ለሰው የማያወራ ሊሆን ይችላል። ብቸኝነት የሚሰማው ሊሆን ይችላል። ያንን ሰዓት ላይ በጣም ይጨነቅና የኔ ብቻ ነው ብሎ ስለሚያስብ ብርሃኑን ወቅት ሳይጠብቅ ራሱን ያጠፋል፣ ራሱን ይጎዳል፣ ራሱን ያበላሻል። ስለዚህ ደስ የሚለው ወቅት ላይ አይደርስም። ከጨለማው በኋላ ሲነጋ አይደርስበትም። ሲነጋ ግን የተለያዩ እድሎች ይከፈታሉ። ፈተና ትምህርት ላይ በጣም ተቸግረው ከሆነ አጠገብህ የሚረዳ ሰው ይመጣል። በስደት ተሰቃይተሽ ከሆነ አጠገብሽ የሚረዳሽ ሰው ይመጣል። ያንን ሁሉ ፈተና ካለፍሽ ከታገሽ ማንነትሽ እንድታውጪ ደግሞ የተለያዩ እድሎች ይመጣሉ። በዛ ጊዜ እድሎቹን ለመጠቀም መታገስ አለብን። ወቅቱን ማሳለፍ አለብን። በዚህ ወቅት ላይ ጊዜው እንዲጠነክርልን ወይም ደግሞ ከባዱ ፈተና እንዲቀልልን ማሰብ ሳይሆን እኛ ከዚህ በላይ የምንጠነክርበትን መንገድ እናስብ። ሁሌ ይቅለልልን ሳይሆን እኛ ከዛ ክብደቱ በላይ ወይም ካለው ነገር በላይ እንዴት የበላይ መሆን እንችላለን ብለን ማሰብ አለብን። በዚህ ሰዓት በደንብ መታገስ አለብን። የፈጣሪ ውድ ስጦታዎች የሚሰጡን ልክ እንደሌላው በስጦታ ወረቀት ብቻ አይደለም፣ በፈተና ነው የሚሰጠን። የሚሰጡን ስጦታዎች ሁሉ ፈተና ተጠቅልለው ነው ወይም ደግሞ በፈተና ከተጠቀለሉ በኋላ ነው ያንን የፈተና ወረቀታችን ወይም ፈተናውን ስናሸንፍ ወደዛ ስጦታ የምንገባው። ስለዚህ አስተውሉ፣ ሁሌም ለእናንተ ፈጣሪ ሊያደርግላችሁ ሲል የሚሰጣችሁ ያንን ስጦታ በፈተና ጠቅልሎ ነው። ይህንን የምትረዱበት ስለ ትዕግስትም ደግሞ ደስ የሚሉ ነገሮችን የምናወራበት ሶስት መንገዶች አሉ፣ ወይም ሶስት ነገሮች ስለ ትዕግስት ልበላችሁና ልጨርስ። የመጀመሪያው መጨረሻው ካላማረ ገና መጨረሻው ላይ አልደረስንም ማለት ነው። ምን ማለት ነው? ብዙ ጊዜ ከራሳችን ጋር ቃል መግባት ያለብን ለራሳችን መጨረሻው እስኪያምር ማሸነፍ እስክችል ድረስ የምፈልገውን እስካገኝ ድረስ ጠንክሬ እሰራለሁ ብለን እንነሳለን። ስለዚህ ያንን መጨረሻ ላይ ደስ የሚል ነገር እስከምናገኝ ድረስ መሀል ላይ ፈተናዎች አሉ ማለት ነው። ስለዚህ እነዛ ፈተናዎች ማለት እናንተ አትችሉም ማለት አይደለም፣ ግን እነዛን ፈተናዎች ስታልፉ መጨረሻው ላይ ትደርሳላችሁ። መጨረሻውማ ደስ እንደሚል መጀመሪያ ወስናችኋል። ገና ስትነሱ እኮ መጨረሻ ላይ ይህንን ስኬት እፈልጋለሁ፣ ይህን ደስታ እፈልጋለሁ፣ ይህን ፍቅር፣ እንደዚህ አይነት ትዳር፣ እንደዚህ አይነት መኪና፣ እንደዚህ አይነት ቤት ደርድራችሁታል መጨረሻው። ስለዚህ እሱ ጋር ካልደረሳችሁ ገና መጨረሻ ላይ አልደረሳችሁም ማለት ነው። ፈጣሪን ጠየቃችሁት። ከጠየቃችሁት በኋላ እንደፈለገ ይስራው። ወደ ሁለተኛው መንገድ ስንሄድ ደግሞ በደንብ ግልጽ ይሆንላችኋል። ሁለተኛው መንገድ ደግሞ ፈጣሪ እኛ እንደፈለግነው ብቻ አይደለም የሚሰራው። ፈጣሪ በራሱ መንገድ የራሱ ጥበብን ሰርቶ ነው ለእኛ የሚሰጠን። እና አንዳንዴ እንደዚህ አይነት ነገር ሲነሳ ብዙ ሰው ምን ያስባል? ፈጣሪ እኮ መልሱ ይቆያል ወይም ደግሞ ፈጣሪ ሲመልስ በጣም ቆይቶ ነው ብሎ ያስባል። እንደውም በጣም ብዙ ጊዜ የተነገረ ታሪክ አለ። አንድ ሴትዮ በጣም አክራሪ ክርስቲያን ነች። ከዛ በኋላ ቤተክርስቲያን ትመላለሳለች እና አንድ የንስሐ አባቷ በጣም ይወዷታል። በጣም ትመላለሳለች። ትልቅ ሴትዮ ነች። ከዛ በኋላ ስትመላለስ ስትመላለስ የሆነ time ላይ መንገድ ላይ እያለፉ እኚህ ቄስ እያለፉ ሴትዮዋ ከጠንቋይ ቤት ስትወጣ ያዩዋታል። ጠዋት ላይ ቤተክርስቲያን አይተዋት አሳልመዋት ምናምን ጨርሷል። ከዛ ከሰዓት ላይ ከጠንቋይ ቤት ስትወጣ ያዩዋታል። ከዛ በኋላ ተገርሞ ሰውየው እንዴ ምን እያደረጉ ነው እናቴ ሲሉ ሴትዮዋ እንዲህ ብለው መለሱ። እዚህ እኮ የመጣሁት እኮ አስቸኳይ መልስ ፈልጌ ነው። የፈጣሪ ነገር እንደምታውቁት ይቆያል። እኔ እዚህ ጋር አስቸኳይ መልስ ፈልጌ ነው የመጣሁት አሉ። እኔ ይህን ነገር አልስማማበትም። ምክንያቱም የፈጣሪ መልስ ፈጣን እንደሆነ ነው። እንግዲህ ከራሴ ነገር የማውቀው የፈጣሪ መልስ ፈጣን ነው። የፈጣሪ መልስ ግን ፈጣን ሲሆን ለምሳሌ ጠንካራ መሆን እፈልጋለሁ ብለን እየለመንነው ነው ፈጣሪ። ስለዚህ ጠንካራ እንድንሆን ጥንካሬ ዝም ብሎ ልብስ የሚያደርገን ልብስ አይደለም ጥንካሬ። ስለዚህ ምንድን ነው የሚያደርገው? ጠንካራ የምንሆንበትን አጋጣሚ ነው የሚሰጠን። ስለዚህ ህይወታችን ላይ መረዳት ያለብን ፍቅር ስንጠይቅ ፍቅር የምናገኝበትን ቦታ ያመቻችልናል እንጂ ፍቅር ይግባልህ ወይም ደግሞ ፍቅር እንካ ተብሎ አይሰጥም ፈጣሪ። ስለዚህ የፈጣሪ ስጦታዎች ይቆያሉ አይደለም፣ ግን ሲሰጠን በሌላ መንገድ እናስብ። ልክ ፈተና ሲመጣ ያንን ፈተና ያ በፈተና የተጠቀለለውን ስጦታችንን ለማግኘት ስንፈልግ መጀመሪያ ያንን ፈተና ማለፍ አለብን። ስለዚህ የፈጣሪ መልስ ይቆያል ሳይሆን የሚሰጠን ለጥንካሬያችን ጠንካራ የምንሆንበትን አጋጣሚ፣ ጎበዝ መሆን ከፈለግን ጎበዝ የምንሆንበትን አጋጣሚ ያመቻችልናል። ከዛ ያኔ እኛነን ጎበዝ የምንሆነው፣ እኛነን ጠንካራ የምንሆነው እንጂ ጥንካሬን ከሰጠንማ ምኑን ነው የምንጠነክረው? ለዛች ወቅት ብቻ አይደለም፣ ለረዥም ጊዜ የሚቆይ ጥንካሬ ያስፈልገናል። ስለዚህ ለሱ ይሰጠናል። ፈጣሪ መጀመሪያ ስራውም ድንቅ ነው። ነገ ለጠየቅነው ጥያቄ ሁሉንም መልስ አዘጋጅቶልናል። ሁሉንም መልስ ይሰጠናል። ሲሰጠን ግን እኛ በፈለግነው አናርገዋል። እኛ በፈለግነው ሂድ አንበል። እዚህ ጋር ስጠይቀው እዛ ጋር ይስጠኝ፣ እዚህ ጋር አይደለም። ብር ከፈለክ ብር አይደለም የሚሰጥ፣ ቆንጆ ብር የምታገኝበት ስራ ይሰጣል። ያኔ አትክፈው፣ ውጣና ስራ፣ ውጪና ስሪ። እንደዚህ ከዚህ ህይወት መላቀቅ እፈልጋለሁ የምትላቀቂበትን መንገድ አተኩረሽ ፈተናም ሰጥቶሽም እንድትላቀቅ ያደርግሻል። ያንን ማተኮር ነው እና የፈጣሪ ሀሳብም አሁን የሆነ ችግር ውስጥ ሲከተል ዛሬ ለምሳሌ በጣም ፈሪ እንድትሆኝ ያደረገሽ፣ የሆነን ስራ ልትሰሪ ስትይ በጣም ትፈሪያለሽ። ያንን ፍርሃትሽ እንድትጋፈጪ በጣም ተፈታተነሽ ፈጣሪ በሚያመጣው ነገር። ከተፈታተነሽ በኋላ ያንን ፍርሃት ስታሸንፊ ግን ነገ ትልቅ ትልቅ ንግድ ከከፈትሽ በኋላ፣ ልጆች ካፈራሽ በኋላ እንደዚህ አይነት ነገር ቢያጋጥምሽ አትፈሪም። ምክንያቱም በዚህ ተምረሻል። ለትልቁ ጥያቄያችን ፈጣሪ ያዘጋጀናል።
ይህን ነገር ማስተዋል አለብን። ስንፈተን በቃ ወደቅን አንበል። መጀመሪያም ተባብለናል፣ መጨረሻው ካላማረ ገና መጨረሻው ላይ አልደረስንም። ስለዚህ ለምንድን ነው የምናቆመው? እስኪያምር ድረስ ታገሉ። አንድ ሰውዬ በተደጋጋሚ የምንለው ነገር አለ። አንድ ቃል የገባው ለራሱ፣ እኔን የተራራው ጫፍ ላይ ታዩኛላችሁ። ሰዎች አትችልም ይሉታል። እዚህ ተራራ ላይ ማንም ወጥቶ አያውቅም፣ አንተም ልምድ የለህም ይሉታል። ምን አለ? ለራሱ ቃል ገባ፣ ለሰዎቹም ቃል ገባ። እኔን ተራራው ጫፍ ላይ ታዩኛላችሁ፣ ካልሆነ ግን መሀል ላይ ሞቻለሁ ማለት ነው። በቃ ህይወት ላይ እንደዚህ ካልቆረጣችሁ ብዙ ነገራችሁ ይበላሻል። ስለዚህ ታገሱና እንደዚህ ቁረጡ። ሶስተኛውና ስለ ትዕግስት ማወቅ ያለብን ነገር አብዛኞቹ የስኬት ታሪኮች የውድቀት ታሪኮች ናቸው። ብዙ ሰዎች ወድቀው በመነሳት ውስጥ ነው ታሪካቸውን የጻፉት። እኛም ታሪካችንን መጻፍ ከፈለግን በመውደቅ በመነሳት ውስጥ ነው የምንጽፈው። አብዛኛው ቢዝነስ ላይ የሚሰራ ሰው ምን ይባላል መሰላችሁ? በትንሹ 12 ቢዝነስ fail ካረገ ነው ትልቅ ቦታ የሚደርሰው። እንደውም እንደ መስፈርት ነው የሚቀመጠው። አንዳንዴ ብዙ ቢዝነስ fail ያደረገ ሰው ትልቅ ቢዝነስ ለመስራት ራሱን እያዘጋጀ ነው ይባላል። Fail ባያረግ አዳዲስ ነገር አይሞክርም። ስለዚህ ትልቅ ቦታ ላይ ሊደርስ ይችላል። ግን fail የምናደርግበትን እንደውም ምን ይባላል መሰላችሁ? አንድ ሰው በእጥፍ ማደግ ከፈለገ የሚወድቅበትን rate ወይም ደግሞ fail የሚያደርግበትን rate በእጥፍ ያሳድግ ነው የሚባለው፣ ወይም ደግሞ በእጥፍ ነገሮችን ይሞክር። እንደውም ምን ይባላል? አንድ ሰው በህይወቴ ስህተት አልፈጸምኩም ካለ በህይወቱ ምንም አዲስ ነገር ሞክሮ አያውቅም። ወደፊትም ምንም አዲስ ነገር ህይወቱ ላይ አይቀየርም። ስህተት ግዴታ ነው። ስለዚህ ስንሳሳት ወደምንፈልገው ነገር እያስተካከለን ነው ፈጣሪ ብለን እናስብ። እኛም ደግሞ እየተስተካከልን ነው። የተለያዩ የስኬት ታሪኮች ማለት የውድቀት ወይም ደግሞ የመውደቅ ታሪኮች ናቸው። አምፖልን የፈጠረው ቶማስ ኤዲሰን እኮ 1000 ጊዜ ተሳስቷል። 1000 ጊዜ ሲሳሳት ግን በእያንዳንዱ ጊዜ ያስብ የነበረው አሁን አምፖል የማይሰራበትን አንድ መንገድ አወቅኩ ነው የሚለው። ስለዚህ እንደዚህ እናስብ። ስንሳሳት አሁን አንድ ቢዝነስ የማይሰራበትን አንድ መንገድ አወቅኩ። ስለዚህ ከዚህ በኋላ ቀጣይ ላይ ደግሞ ከሰራው እሰየው፣ ከተሳካልኝ በጣም ደስ ይላል። ከተሳካላችሁ በጣም አሪፍ ነው፣ አቦ ይሳካላችሁ። ካልተሳካላችሁ ግን አሁንም የማይሳካበት አንድ መንገድ አወቃችሁ። ታዲያ ምንድን ነው ሚስጥሩ? ስለዚህ በዚህ ሰዓት ላይ እየታገስን እነዛ ስህተቶች ማለት ለምንፈልጋቸው ነገሮች የሚሰጡን ሞራል ወይም ደግሞ እንድናቅ ለምንፈልጋቸው ነገሮች እያዘጋጁን ነው ብለን እናስብ። የተለያዩ ታሪኮች እንደዛ ነው የተጻፉት። እና እንደውም የመጨረሻ አንድ ነገር ለመናገር የKFC ባለቤት ኮሎኔል ሳንደርስ በ63 ዓመቱ ራሱን ሊያጠፋ የነበረ ሰው ነው። በዛ ጊዜ ላይ እጁ ላይ የነበረው $100 ነበር። በ65 ዓመቱ ላይ ከዛ በኋላ የነበረው $100 ነበር። ጡረታ ወጥቶ ከዛ የሚያውቀው የዶሮ አሰራር ጥበብ አለችው። ያችን ጥበቡን እስቲ ለምን አልሞክር? ብዙ ቦታ ሄደ። እሱም 1000 ነው የሚባለው። ብዙ ቦታ ከሄደ በኋላ ከ1000ኛው ላይ ነው ወደ 900 አካባቢ ላይ እሺ የመጀመሪያውን እሺ ያገኘ። ብዙ ቦታ እኮ አንቀበልም ብለታል። መጨረሻ ላይ ግን በ65 ዓመቱ ተነስቶ ሚሊዮነር ቢሊዮነር ሆኗል ማለት ነው። ስለዚህ ራሳችንን መጠየቅ ያለብን ነገር ስንሳሳት ማለት ወደምንፈልገው ነገር እያስጠጋን ነው ማለት ነው። ስለዚህ ስለ ትዕግስት ብዙ ነገር እንደያዛችሁ አልጠራጠርም። እናንተም ደግሞ ይሄ ነገር እኮ ለትዕግስት አሪፍ ነው የምትሉት ካለ ሀሳባችሁን comment አድርጉልኝ። ቪዲዮ ከተመቻችሁ ሌሎች ሰዎች ጋርም እንዲዳረስ፣ እናንተም ከዚህ በኋላ ቪዲዮ እንዲደርሳችሁ like እና subscribe ማድረግ አትርሱ። Subscribe ስታደርጉ የደውል ምልክቷን መጫን አትርሱ። ከዚህ በተጨማሪ ደግሞ ጠዋት ከእንቅልፋችሁ ስትነሱ፣ ምሳ ሰዓት፣ ማታ ላይ ደግሞ አጫጭር ጽሁፎች፣ አስተማሪ ነገሮች እንዲደርሳችሁ ከፈለጋችሁ የቴሌግራም ቻናላችንን @InspireEthiopia ላይ join ማድረግ አትርሱ። እዚህ ቻናል ላይ join ስታደርጉ የተለያዩ ስልጠናዎችን እንሰጣለን። በግል እናማክራለን። በግል ስልጠናዎች እንሰጣለን። እነዛን ስልጠናዎች ማስታወቂያዎች ስንለቅ እንዲደርሳችሁ ይህን የቴሌግራም channel join ማድረግ አትርሱ። በእነዚህ ስልክ ቁጥሮች ደግሞ ደውላችሁ ሀሳብ፣ አስተያየት እና ደግሞ ስልጠናም ከፈለጋችሁ በቂ መረጃ መጠየቅ ትችላላችሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።